እና እናንተን ከሚያቀን ብርቱ ምክንያቶች አንዱ ሁለት ናቸው። እሱም በመገዛታችንና በቅድስናችን። ያለ ቅድስናና ያለ መገዛት የጨለማው ዓለም እኔና እናንተን አያውቅም። ጌታን ስላልን ስለጠራ ነው አያውቅም። በሐዋርያት ሥራ ምዕራፍ 19 አስቄዋ ለሚባል ሰው እየዞሩ አጋንንት የሚያወጡ ሰባት ልጆች ነበሩት። እነዚህ ሰዎች የሚሰብኩት ጳውሎስ በሰበከው በክርስቶስ ስም እያሉ ነበር መናፍስትን የሚያወጡ። ነገር ግን አንድ ቀን መንፈሱ በረታባቸው። ጳውሎስን አውቃለሁ፣ ደግሞም ኢየሱስን አውቀዋለሁ፣ እናንተን ግን አላውቃችሁም አለና በረታባቸው፣ ደበደባቸው፣ ልብሳቸውን ቀደደ እና እንግዲህ መንፈሱ ከሰው ወጥቶ ሌላ መሄጃ የለውም ወደኛ ነው የሚገባው ብለው ያሰቡና የጠረጠሩ የኤፌሶን ነዋሪዎች የአስማት መጽሐፋቸውን እያመጡ እየተናዘዙ ያቃጥሉ ነበር። ይሄ እንግዲህ ይሄ ነው። ወደ ጌታ ስንመጣ የምናገረው ስለ ቅድስና ነው። በቅድስና አኳያ የማተኩረው መልእክት እግዚአብሔር አይጥልም የሚል ነው። ስለ ቅድስና ነው። ግን በዚህ በኩል ልናየው የሚያስፈልገው እግዚአብሔር ሰውን እንደማይጥል ነው። የማይጥል አምላክ። ይህን ለመመልከት ነው። ጌታ በመንፈስ ቅዱስ ከተሞላ በኋላ ወደ ምድረ በዳ ሂዷል። በዲያብሎስ ተፈትኗል። ለ40 ቀናት ጾሟል እና ከዛ በኋላ ቀርቦ ሰይጣን ፈትኖታል። አንተ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ወደ ዳቦ ቀይረው ብሎታል። ነገር ግን ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ጭምር ነው ብሎ ኢየሱስ እስከ ሞት ድረስ ታምኗል። ወገኖች ሆይ፣ መኖሪያ የእግዚአብሔር ቃል ብቻ እንጂ እንጀራ ብቻ እንዳልሆነ ደግሞም ደግሞ በሌላ ነገር ፈትኖታል። ወደ መቅደስ ጫፍ አወጣውና እንዳትሰናከል በልጆቻቸው ያነሱሃል ተብሎ ተጽፏልና ራስን ከዚህ ወርውር ብሎታል። አምላክህን እግዚአብሔርን አትፈታተን ተብሎ ተጽፏል ብሎ ይሄንንም መለሰለት። በመዝሙር 90 የተጻፈ ነው። ከዛ በኋላ ደግሞ የዓለም መንግስታት ክብር በቅጽበት ካሳየው በኋላ ይሄ ለእኔ ተሰጥቶኛል፣ ለምወደው ለማንም እሰጠዋለሁ፣ አንተም ወድቀህ ብትሰግድልኝ ለአንተም ቢሆን እሰጥሃለሁ ብሎ ሲለው ለጌታ ለአምላክ ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል ብሎ በዘዳግም መጽሐፍ የተጻፈውን ከጠቀሰ በኋላ እስከ ጊዜው ድረስ ከሱ ተለየው ብሎ መጽሐፍ ቅዱስ ይናገራል። ይህን እንዲህ ካስቀመጥን በኋላ ወደ ሉቃስ ማርቆስ ወንጌል ምዕራፍ 1 ስንመለከት ጌታ ከዚህ ከምድረ በዳ መልስ ወዳደገበቱ ሰፈር ወዳደገበቱ ወደ ገሊላ ነው የመጣው። ናዝሬት ነበር። ከናዝሬት በኋላ የምናገረው ማርቆስ ምዕራፍ 1 ወደ ምኩራብ በሰንበት ከገባ በኋላ ክፉ መንፈስ አወቀው። ወገኖቼ ቅዱሱ የእግዚአብሔር ልጅ ማን እንደሆንክ አውቄሃለሁ ብሎ ጮኸ። ጌታ ደግሞ እንዳይገልጠው ክፉ መንፈስ ካዘዘው በኋላ ከሱ ጥሎት ወጣ። ምን አይነት ትምህርት ነው እና መናፍስት እንኳን ይታዘዙለታል ብለው ስለ ትምህርቱ ተገረሙ። ክፉ መንፈስም ከዛ ሰው በታላቅ ኃይል ጮሆ ወጥቷል። ስለዚህ የጨለማው ዓለም የሚያውቀን በቅድስና ነው። ስለዚህ ክርስቶስ በሁለት ነገሮች በጨለማው ዓለም ተገልጧል። በአንድ በኩል በቅድስናው፣ ሁለተኛ ደግሞ ለአባቱ ፈጽሞ በመገዛቱ። የጨለማው ዓለም አሁን በመንፈስ ቅዱስ ስለተሞላ ብቻ አይደለም ያወቀው፣ ነገር ግን ደግሞ በመንፈስ ቅዱስ ተሞልቶ ፍጹም ቅዱስ ጌታ እንደሆነ እንደገና ደግሞ በፍጹም እንጀራም ወገኖቼ ለእንጀራም የማይበገር፣ አባቱን ለመፈታተን የማይበገር፣ ለዓለም መንግስታት ክብር የማይበገር፣ ፈጽሞ ግን በሙሉ ኃይሉ ለአባቱ ፈቃድ የተገዛ እንደሆነ ይሄ ዓለም ጨለማው ዓለም ባወቀው ጊዜ በፊቱ ላይ መቆም አልቻለም። እህቶችና ወንድሞቼ እንግዲህ እነኚህን ስንመለከት ያለ ቅድስናና ያለ መገዛት የጨለማው ዓለም አንዱ የሚታወቀው ባለመገዛት ስርዓት የሌለው ዓለም ነው የጨለማው ዓለም። ደግሞም ቅድስና የሌለው ዓለም ነው። እንግዲህ በጨለማው ዓለም ልዩነታችን የሚገለጠው የተለየን መሆናችን በመገዛትና በቅድስና ነው። ቅድስና የሰው ጥረት አይደለም ወገኖች ሆይ፣ ቅድስና የሚቀድሰን ጌታ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። በአንደኛ ቆሮንቶስ ምዕራፍ 1 ከ30 እስከ 11 ቤዛነትን በተደረገልን በክርስቶስ ሆናችሁ በእርሱ ነው። ጥበብና ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ብሎ መጽሐፍ ቅዱስ ይናገራል። ይህም ብቻ አይደለም። በሮሜ መጽሐፍ ወገኖቼ በሮሜ ላላችሁ ቅዱሳን ልትሆኑ ለተጠራችሁ ብሎ መጽሐፍ ቅዱስ ይናገራል። የቀደሰን እሱ ነው፣ የለየን እሱ ነው። በአንጻሩ ቅድስና ማለትስ ምን ማለት ነው? ቅድስና ማለት ለእግዚአብሔር መለየት ማለት ነው። በሌላ አንጻር ቅድስና ማለት ለእግዚአብሔር ብቻ መሆን ማለት ነው። ስለዚህ የተቀደሰ ስንል እግዚአብሔር ብቻ የሚጠቀምበት ማለታችን ነው። የተቀደሰ ስንል እግዚአብሔር ብቻ የሚጠቀምበት፣ ሌላ ግን ሊጠቀምበት የማይችል የእግዚአብሔር ብቸኛ ንብረት የሆነ ለማለት ነው። ስለዚህ ነው መጽሐፍ ሲናገር ዳዊትን በቅዱስ ዘይት ቀባሁት፣ የአመፅ ልጅ በሱ አይጨመርም የሚል ተጽፏል። እግዚአብሔር ስለቀባሁት ወይም ስለቀደስኩት አመፅ በሱ ላይ ሊጠቀም አይችልም ይላል። እግዚአብሔር የቀደሰውን ሌላ መጠቀም አይችልም፣ አይችልም፣ ሌላም አይችልም። እኛም ራሳችን ለእግዚአብሔር ከተቀደስን በኋላ በራሳችን መጠቀም አንችልም። No፣ እንደዚህ ከሆነ እኮ ሰይጣንን አንድ ጊዜ ዳዊትን አንቀሳቅሶት እኮ ሰው ቆጥሯል ትሉኝ ይሆናል። ትክክል። ነገር ግን ዳዊት ሰው የቆጠረው እምቢ ብሎ ነው። ስለዚህ እምቢ ላለበት ደግሞ ተቀጥቶበታል እህቶችና ወንድሞች። ስለዚህ ነው በዳንኤል መጽሐፍ ምዕራፍ 5 ስንመለከት ያው በ605 አካባቢ ወይም ደግሞ 586 የእስራኤል ሕዝብ ተማርኮ ወደ ባቢሎን ተወስዷል። ስለዚህ የእግዚአብሔር ንዋየ ቅድሳቶች በሙሉ ተማርከው ተወስደዋል ወደ ባቢሎን፣ በሰናዖር ወደ ነበረ አምላክ ቤት ተቀምጠዋል ዕቃዎች። ነገር ግን በዳንኤል ምዕራፍ 5 ብልጣሶር የተባለ የናቡከደነጾር ልጅ ከዛው ከአማልክቶች ቤት ያሉትን የእግዚአብሔር ዕቃዎች፣ የተቀደሱ ዕቃዎች፣ የእግዚአብሔር ብቻ መጠቀሚያ ናቸው ያልኳችሁን ዕቃዎች አስመጣና እንደፈለገ ሊያደርግ ሲሞክር ወገኖች ሆይ ታላቅ ፍርሃት መጣበት። ምክንያቱም እጅ መታ በግድግዳው ላይ ጻፈች። ያችን እጅ የተጻፈችውን የሚያነብ ሰው አልተገኘም። ነገር ግን ታላቅ የሆነ የእግዚአብሔር ፍርሃት ቤቱን ሞላው፣ ድንጋጤ ሞላው፣ የብልጣሶርም ወገብ ተፈታ። ስለዚህ ንግስቲቱ መታ ዳንኤል የሚባል ሰው የእግዚአብሔር መንፈስ ያለበት በናቡከደነጾርም ዘመን ችግር ሲነሳ ቋጠሮን የሚፈታ ሰው እንዳለ ተጠርቶ መጣ። ወገኖች ሆይ እና የእሱ ልጅ ሁነ ናቡከደነጾር በብዙ ተቀጥቶ፣ ግን የእሱ ልጅ ስትሆን ደግሞ አንተ ይህንን እስትንፋስህንና መንገድህን የያዘውን አምላክ ተገዳድረሃል። መንግስት ይቀደዳል፣ ለሜዶንና ለፋርስ መንግስት ተሰጥቷል። ይህ ጽሑፍ ደግሞ የሚለው ማኔ ቴቄል ፋሬስ ወይም ደግሞ ተመዝነህ ቀለህ ተገኘ የሚል ነው ሲለው እንመለከታለን። ስለዚህ የተቀደሰ ማለት ከእግዚአብሔር በስተቀር ማንም ሊጠቀምበት የማይችል ማለት ነው። እኔና እናንተ ወገኖች ሆይ ለእግዚአብሔር የተቀደስን ሰዎች ነው። ሌላ ሊጠቀምብን ይችላል? No፣ አይችልም። እህቶችና ወንድሞች እግዚአብሔርን እጅግ አድርገን እናመሰግናለን። በሌላ አንጻር ቅድስና ለእግዚአብሔር መሆን ብቻ ሳይሆን የባህሪም ለውጥ ነው። ለዚህ ነው እንግዲህ በዘሌዋውያን መጽሐፍ ምዕራፍ 19 ስንመለከት ቁጥር 2 ላይ እኔ እግዚአብሔር ቅዱስ ነኝና እናንተ ደግሞ ቅዱሳን ሁኑ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ወገኖቼ ቅድስና ራሱን የቻለ ደግሞ የባህሪ ለውጥም ነው ማለት ነው። ለእግዚአብሔር መሆን መለየት ማለት ነው። በሌላ አንጻር ደግሞ የባህሪ ለውጥ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ነው የባህሪም ለውጥ ስለሆነ እግዚአብሔርን በባህሪ መምሰልም ስለሆነ ወገኖቼ ምን ይላል? ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ እግዚአብሔር ቅዱስ ነኝ እናንተ ደግሞ ቅዱሳን ሁኑ ይልና ቁጥር 3 ላይ ግን የሚያስገርም ነገር ይናገራል። ምንድን ነው የሚናገረው? አባትና እናትህን አክብር። እንደገና ደግሞ እዛው ዘሌዋውያን መጽሐፍ ምዕራፍ 19 ቁጥር 13 ላይ ደግሞ ስንመለከት ወገኖቼ ወንድምን እንደ ራስ መውደድ ወይም በወንድም ላይ ቂምን አለመያዝ፣ ወገኖቼ በሕዝብህ ልጅ ላይ ቂም አትያዝ፣ ወንድምህን ከልብህ አትጥላ፣ ነገር ግን ኃጢአት እንዳይሆንብህ ገስጸው ሲል እንመለከታለን። በሙሉ ምዕራፍ 19ን ስንመለከት ወገኖቼ ባህሪን ይመለከታል፣ character ን ይመለከታል። ከሰው ጋራ እንደ እግዚአብሔር ወገኖቼ ሆይ በእግዚአብሔር መርህ መኖርን ይመለከታል። ስለዚህ የባህሪ ለውጥም ነው ማለት ነው። ቅድስና ዝም ብለን ወገኖቼ ሆይ የሃይማኖት ስርዓት ሳይሆን የልብ ለውጥም ነው ማለት ነው። ወገኖቼ የእግዚአብሔር ዕቃ መሆን ማለት ነው። የእግዚአብሔር መጠቀሚያ ዕቃ መሆን ማለት ነው። እግዚአብሔር አምላካችንን እናመሰግናለን። ቅድም በዳንኤል ምዕራፍ 5 እንዳልኳችሁ እነዛ ዕቃዎች ሰው እንደፈለገ ልጠቀምባቸው ሲል እግዚአብሔር አልፈቀደም። ለምን? ይሄ መርህ ነው፣ principle ነው። ለእግዚአብሔር የተለየውን ሊጠቀምበት የሚችል እግዚአብሔር ብቻ ነው። ሌላ ሊጠቀምበት በፍጹም አይችልም። ሌላው የራሱ ሊያደርገን አይችልም። ብንደክምም አዎ፣ ብንበረታም አዎ። ይሄ የአንድ አማኝ የአንድ ክርስቲያን ዋስትና ነው። ስሙ ለእግዚአብሔር የተባረከ ይሁን። ምንድን ነው ዋስትናው? ለእግዚአብሔር መሆናችን። አንተ የኔ ነህና በስምህ ጠርቼሃለሁ ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔርን እጅግ አድርገን እናመሰግናለን። ምን ማለት ነው? ለየን ማለት ነው። ለራሱ እንድንሆን እግዚአብሔር ወሰነን ማለት ነው። ወገኖቼ ሆይ ይሄ እንዲሆን ደግሞ በአንደኛ ቆሮንቶስ ምዕራፍ 6 ወገኖቼ ሆይ ከቁጥር 9 ጀምሮ እስከ 11 ሐዋርያው ጳውሎስ ይናገራል። በተለይ ቆሮንቶስን ሰዎች ምግባረ ብልሹ እንደነበሩ፣ ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር አላግባብ ይሄዱ እንደነበረ ይናገርና ቁጥር 11 ላይ ግን አንደኛ ቆሮንቶስ 6:11 አሁን ግን በአምላኬ መንፈስ ታጥባችኋል፣ ነጽታችኋል፣ ተቀድሳችኋል፣ ጸድቃችኋል ብሎ ሲናገር እንመለከታለን። ማን ያደረገው? ጌታ። በምን አማካይነት? በወንጌል አማካይነት። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ነው እንደገና በዛው መጽሐፍ ላይ ቁጥር 20 ላይ የእግዚአብሔር ቤተ መቅደስም እንደሆነ ይናገራል። የእግዚአብሔርን ቤተ መቅደስ ማንም ቢያፈርስ እግዚአብሔር ደግሞ እሱን እንደሚያፈርሰው መጽሐፍ ቅዱስ ይናገራል። ጌታን እጅግ አድርገን እናመሰግናለን። ስለዚህ የተቀደሰ ማለት ለእግዚአብሔር የሆነ ሲለው መጽሐፍ ቅዱስ በሌላ አንጻር እግዚአብሔር ብቻ የሚጠቀምበት፣ እግዚአብሔር ብቻ የሚገለገልበት ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ታዲያ እግዚአብሔር የሚገለገልበትን ሌላው ሰው ለራሱ ማድረግ ይችላል? አይችልም። ታዲያ ይሄ ከሆነ እግዚአብሔር ብቻ ከሆነ የሚጠቀምብን ለምንድን ነው አንዳንድ ጊዜ በመከራ የምናልፈው፣ በችግር ውስጥ ለምናልፈው ለምንድን ነው? ይህንንም መፍታት አለ። ለምሳሌ የእስራኤልን ሕዝብ ስንመለከት ለራሱ ለእግዚአብሔር የተቀደሱ ሕዝቦች ናቸው። ምድሩ የእግዚአብሔር ነው፣ ርስቴ ብሎታል እግዚአብሔር። ሕዝቡ የእግዚአብሔር ነው፣ የኪዳን ሕዝብ ነው። በሲናይ ዘጸአት ምዕራፍ 19 ከቁጥር 6 ጀምሮ ከእግዚአብሔር ጋር እንደተዋሉ የእግዚአብሔር ሕዝቦች እንደሆኑ እንደተቀደሱ ሕዝቤ ብሎ እግዚአብሔር እንደጠራቸው እንመለከታለን። በሌላ አንጻር ወገኖች ሆይ ይሄ የእግዚአብሔር ሕዝብ በቅድስና በእግዚአብሔር ስርዓት እስከሄደ ድረስ ያን ሕዝብ መንካት ማለት እግዚአብሔርን መንካት ማለት ነው። ስለዚህ ነው በዘካርያስ መጽሐፍ እናንተን የሚነካ የዓይኑን ብሌን እንደሚነካ ነው ብሎ መጽሐፍ ቅዱስ ይናገራል። እህቶችና ወንድሞች ወደዚህ እንምጣና ይህን የተቀደሰ ሕዝብ ማንም ሰው ቢነካ እግዚአብሔርን የነካ ያህል ምን ሆኖ ይቆጠራል? የእግዚአብሔር ጠላት ሆኖ ይቆጠራል። የእግዚአብሔር ጠላቶች ብሎ መጽሐፍ ቅዱስ ይጠራቸዋል። የእግዚአብሔርን ሕዝብ ጠላቶች የእግዚአብሔር ጠላቶች ብሎ መጽሐፍ ቅዱስ ይናገራል። ለዚህ ነው በሁለተኛ ዜና ምዕራፍ 20 ኢዮሳፍጥ ሶስት ነገስታቶች ያው በስሩ 10 አሉበት ሶስት ነገስታቶች ይላል ዋኖች ወገኖቼ ለጦርነት መጡበት። ኢዮሳፍጥ ተናወጠ፣ ጾም ቀደሰ። ወገኖቼ ሆይ በእግዚአብሔር ቤተ መቅደስ ቆሞ ለእግዚአብሔር ጮኸ፣ ተናገረ። ወገኖቼ እና ግን ነቢይ መጣና ይሁዳ አንተም ኢዮሳፍጥ ሆይ ስሙኝ እና ይህ ሰልፍ በዚህ ጦርነት የምትዋጉ እናንተ አይደላችሁ። ይሄ ጦርነት ሰልፉ የኔ ነው። በዚህ ጦርነት የምትዋጉ እናንተ አይደላችሁም፣ እናንተ ግን ቁሙ ብሎ በየት ቦታ ጺጽ በተባለ ሸለቆ ውስጥ እንደሚያገኟቸው እግዚአብሔር ተናገራቸው። ስለዚህ ምንድን ነው ህዝቡ የእግዚአብሔር በቅድስናው ሲቆም የህዝቡ ሰልፍ የእግዚአብሔር ሰልፍ ነው። የህዝቡ ጦርነት የእግዚአብሔር ጦርነት ነው። የህዝቡ ጠላት የእግዚአብሔር ጠላት ተብሎ ይጠራል። ግን ወደዚህ እንምጣ። ይሄ ብቻ ነው አይደለም። እህቶቼና ወንድሞቼ፣ ህዝቡ ሲያጠፋ፣ የእግዚአብሔርን ትእዛዝ ሲተላለፍ፣ እግዚአብሔር የቀደሰው ህዝብ በተቀደሰበት፣ ሐዋርያው ጳውሎስ እንደሚል እንግዲህ ቅድስናን ፍጹም ለማድረግ ስጋን ነፍስን ከሚያረክስ ነገር ራሳችንን እናንጻ ይላል ሐዋርያው ጳውሎስ። ምንን ለማድረግ? ቅድስናን ፍጹም ለማድረግ። ህዝቡ ቅድስናን ፍጹም ለማድረግ ሲያቅተው በውጭ ያሉ አገሮች፣ ከእስራኤል ውጭ ያሉ አገሮች ህዝቡን ሲጠሉ የእግዚአብሔር ጠላት የተባሉት ህዝቡን እንዲቀጡ የእግዚአብሔር አገልጋዮች ይሆናሉ። የእግዚአብሔር ጠላቶች የተባሉት የእግዚአብሔር አገልጋዮች ይሆናሉ። አዎ። ለምን? ህዝቡ ከቅድስና ሲጎል ወደ እግዚአብሔር እንዲጠጋ፣ ከእርኩሰቱ እንዲጠራ፣ ወደ እግዚአብሔር እንዲጮህ፣ ከክፉ ስራው እንዲመለስ፣ እህቶቼና ወንድሞቼ፣ ጠላቶች የተባሉት በውጭ ያሉ መንግስታት አገልጋዮች ይባላሉ። ለምሳሌ አሶር ልምጬን ሰጥቼዋለሁ አገልጋይ ነው ይላል እግዚአብሔር። በኢሳይያስ መጽሐፍ ምዕራፍ 10 አሶር የእግዚአብሔር አገልጋይ እንደሆነ መጽሐፍ ቅዱስ ይናገራል። ለምሳሌ አሶራውያን ከ722 ዓመት በፊት ወገኖች ሆይ ከጌታ ልደት 10ሩ ነገዶች አፍልሰዋል። በማን ቅጣት? በእግዚአብሔር። እህቶቼና ወንድሞቼ፣ እንደገና ደግሞ ወገኖች ሆይ በ605 ከጌታ ልደት በፊት ባቢሎናውያን ደግሞ መጥተው መቅደሱን አቃጥለው ህዝቡን ደግሞ አፈልሰዋል። ሁለቱንም መንግስታት አሶር በባቢሎን ፈርሰዋል። ወገኖቼ ባቢሎናውያን ቀጥለው ተተክተዋል። አሶርም አገልጋይ፣ ባቢሎንም የእግዚአብሔር አገልጋይ ተብለው ተጠርተዋል። ምን አድርገው አገለገሉ? የእግዚአብሔርን ህዝብ ለመቅጣት። የእግዚአብሔርን ህዝብ ለመቅጣት። ለምን ጠላቶች የተባሉት አገልጋዮቹ? ከቅድስና ስንጎል፣ ከቅድስናው ስንጎል ወደ እግዚአብሔር እንድንጠጋ፣ መንገዳችንን እንድናስተካክል፣ እህቶቼና ወንድሞቼ፣ እግዚአብሔር የቱንም ነገር ወደ እግዚአብሔር የሚያስጠጋንን፣ ፊቱን እንድንፈልግ፣ ከመንገዳችን የምንመለስበትን ነገር ይጠቀማል ማለት ነው። ስለዚህ ነው ናቡከደነጾርን ባሪያዬ ብሎ እግዚአብሔር ጠርቶታል። ባሪያዬ፣ ሙሴ ባሪያ ተብሎ እንደተጠራ ናቡከደነጾርም ይህ እግዚአብሔርን የማያውቅ ወገኖች ሆይ አምልኮ ያለው በጉበት አሟርቶ የሚመራ የእግዚአብሔር አገልጋይ ተብሏል። አዎ። ለምን ወገኖች ሆይ ከቅድስናው ስንጎል በውጭ ያሉ ወደ እግዚአብሔር ሊያስጠጉን የሚችሉ ነገሮች በሙሉ የእግዚአብሔር መጠቀሚያ አገልጋዮች ናቸው። ይሄ ደግሞ የእግዚአብሔርን ልዑላዊነት ያመለክታል። እህቶቼና ወንድሞቼ በቅድስናው ስንኖር ጠላቶች ናቸው። ከቅድስናው ስንጎል የእግዚአብሔር አገልጋዮች ናቸው። መጽሐፍ ቅዱስ የሚያስተምረን ይሄ ነው፣ ግልጽ በሆነ መንገድ። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ወደ ቅድሙ ነጥብ ላምጣችሁና የጨለማው ዓለም የሚያቀን ወገኖች ሆይ በተቀደስንበትና ለእግዚአብሔር በተገዛንበት፣ ምክንያቱም በተቀደስንበትና በተገዛንበት የራሱ የባህሪው የጨለማው ዓለም ባህሪ ይህንንም ዓለም ጨምሮ የእሱ ባህሪ ተቃራኒ ነው። የባህሪው ተቃራኒ የምንሆነው በመቀደሳችንና ለእግዚአብሔር በመገዛታችን። መገዛትና መቀደስ በሌለበት ቦታ ወገኖች ሆይ ልክ እንዳስቄዋ ልጆች እንዴ እናንተ እነማን ናችሁ አላቸው። ወገኖች ሆይ ማንም አይደሉም። ተደብድበው ራቁታቸውን ሆነው ሸሹ። ጳውሎስን ግን ኢየሱስን ግን አውቋቸዋለሁ ብሎ ሲናገር እንመለከታለን። እንግዲህ ከባህሪው የተቃረነ ባህሪ ሲኖርብን ሲታይብን የጨለማው ዓለም በደንብ ያውቃል። እህቶቼና ወንድሞቼ ይህ ይደፍረናል? No፣ ሊደፍረን አይችልም። እህቶቼና ወንድሞቼ ነገር ግን ልንሰናከል ልንፈተን የምንችልባቸውን ነገሮች ያደባል። ሊዳፈረን ግን አይችልም። ሊዳፈረን የማይችልበት ትልቁ ምክንያት ምንድን ነው? ወገኖች ሆይ የእግዚአብሔር ነን። በፍጹም የእግዚአብሔር ነን። ለምሳሌ በአንደኛ ነገሥት ላይ ስንመለከት ሰለሞን ከነገሰ በኋላ ያው ሰለሞን ሲሞት ልጁ ሮዓብ ነው የተተካው። ሮዓብ ከተተካ በኋላ ታበዩ ይላል መጽሐፍ ቅዱስ። ወገኖቼ ከዛ በኋላ እግዚአብሔር ግብፃውያንን አመጣባቸው። ወገኖቼ ይህን እንግዲህ በአንደኛ ነገሥት ምዕራፍ 14 ላይ ሁሉም እንመለከታለን። ግብፃውያን መጡ።
ማረኳቸው ወገኖቼ። እና እንዲያውም በሰለሞን ዘመን የነበረውን የወርቅ ጋሻ ሁሉ ወሰዱ። ነቢይ ላከባቸው። እናንተ ስለተዋችሁኝ እኔ ደግሞ ትቻችኋለሁ፣ በግብፃውያን እጅ አሳልፌ ሰጥቻችኋለሁ ብሎ ሲናገር የእስራኤል መሳፍንቶች ራሳቸውን በእግዚአብሔር ፊት አዋረዱ። ልክ ነው፣ በድለናል ብለው ንስሐ ገቡ ይላል መጽሐፍ ቅዱስ። ነገር ግን እግዚአብሔር ምን አላቸው? ግብፃውያን መጥተው እስራኤል ድረስ መጥተው እነዛ እግዚአብሔር ዛሬ የምታዋቸውን ግብፃውያን ለዘላለም አታዋቸውም ብሎ የተናገረላቸው በዘጸአት ምዕራፍ 14 እዛ ድረስ መጡ። አዎ መጡ። እንዴት መጡ? እህቶቼና ወንድሞቼ ልክ ነው። ዛሬ የምታዋቸውን ግብፃውያን ለዘላለም አታዋቸውም ብሎ እግዚአብሔር ሲናገር እግዚአብሔር ትንሽ አድርጓቸው ይጠፋሉ ግብፃውያን ሳይሆን ከዛ በኋላ ግን ዓለምን የሚገዙ የሚያስደነግጡ እንደ ድሮ የበረቱ ሊሆኑ አይችሉም። ተቀምጠዋል። ያ ነገር ግን በረቱ። ለምንድን ነው የበረቱት ወገኖች? ከቅድስናው ከንጽህናው የእግዚአብሔር የተባለው ሕዝብ ሲጎል ሌላው ኃይል አግኝቶ ደፈራቸው። ወገኖች ተደፈሩ። ስለዚህ እግዚአብሔር ምን አለ? እናንተ እኔን ስለተዋችሁ እኔ ደግሞ በግብፃውያን እጅ ትቻችኋለሁ። ነገር ግን ለእግዚአብሔርና ለሰው መገዛት ምን እንደሆነ እንድትማሩ ግብፃውያንን ቶሎ አላወጣቸውም ሲል እንመለከታለን። ምንድን ነው የምንማረው እህቶችና ወንድሞቼ? ግልጽ በሆነ መንገድ ስንቀደስ በውጭ ያሉት ጠላቶች ናቸው። ከቅድስናው ስንጎል የእግዚአብሔር አገልጋዮች ናቸው። ምን በማድረግ ነው የሚያገለግሉ ወገኖቼ? እኛ ወደ እግዚአብሔር ለመጠጋት ምክንያት ሲሆኑ፣ ወደ እግዚአብሔር ለመጠጋት ምክንያት ሲሆኑ እህቶቼና ወንድሞቼ እንደዛ ነው። አዎ በሁለተኛ ሳሙኤል 14:15 ባልሳሳት ወገኖቼ 15 ዳዊት ኃጢአት አሰራ፣ አጠፋ። ወገኖቼ ካጠፋ በኋላ ያው እግዚአብሔር ከቤተ ሰልፍ ሰይፍ አይጠፋም ብሏል። ሰልፍ በቤቱ ይኖራል ብሎ እግዚአብሔር ቀጥቶታል። እንደምታስታውሱ ልጁ አቤሴሎም መንግስቱን ገለበጠው። ወገኖቼ ወደ ኢየሩሳሌም ገባ። አሁን ከኬብሮን ወደ ኢየሩሳሌም አቤሴሎም ሲገባ ጦሩን ይዞ ዳዊት የነበረው ምርጫ መሸሸት፣ ነፍሱን ለማዳን። ከእሱ ጋር የነበሩት መኳንንቶችና መሳፍንቶች ሽሽት ጀመሩ። ሲሸሹ ሳሚ የሚባል ሰው ከቢንያም ነገድ ወገኖቼ በተራራ ላይ እየዞረ ዳዊትን አንተ የደም ሰው እግዚአብሔር የእጅህን ነው የሰጠ እያለ ይረግመውና ይሰድበው ነበር። ከዳዊት ጋር የነበሩት ወገኖች ወይ እነ ኢዮአብ ይህንን ሰው እንግደለው፣ ምን ነካችኋል? እግዚአብሔር ነው ስደበው ብሎ የላከው፣ ይህን አይቶ እንዲራራልኝ ይስደበኝ ብሎ ሲናገር እንመለከታለን። ወገኖች ወይ እንግዲህ ወገኖቼ ይህ ሰው ለዳዊት የሚገዛ ሰው ነው። ነገር ግን አሁን ዳዊትን እንዲህ አደረገ። ለምንድን ነው ይሄ የሆነው? አዎ ወገኖቼ በመገዛትና በመቀደስ እግዚአብሔርን እጅግ አድርገን እናመሰግናለን። በጨለማው ዓለም እንታፈራለን። አይፈትነንም አለን፣ አይዋጋንም አለን። ነገር ግን ወገኖች ሆይ የተለየን መሆናችን የሚታወቀው በሁለቱ ነው። ነገር ግን ከመገዛት ስንወጣ ባህሪያችን ይመሳሰላል። ወገኖች ሆይ ልንቃወመውም አንችልም፣ ኃይልም የለንም። ወገኖች እሱ የሚያደርገውን እኛም እናደርጋለን። ወገኖች በእሱ ውስጥ አመፅ አለ፣ እኛ ጋርም አመፅ አለ። በምን መርህ በምን አቅም? ነገር ግን መጽሐፍ የሚለን እግዚአብሔር ተገዙ ዲያብሎስንም ተቃወሙት ከእናንተ ይሸሻል ብሎ መጽሐፍ ቅዱስ ይናገራል። እህቶቼና ወንድሞቼ ታዲያ እነዚህ ሁሉ ነገሮች አዎ እግዚአብሔር የሚፈልጋቸው ናቸው። በሌላ አንጻር የአንድ አማኝ ዋስትና ናቸው። ወገኖቼ ሆይ ምንድን ነው ዋስትና? ተቀደስን ማለት ለሌላ በማንሆንበት መንገድ የእግዚአብሔር ሆን ማለት ነው። ሌላው ሊሰለጥን ሊከብርብን በማይችል መንገድ የእግዚአብሔር ሆን ማለት ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እግዚአብሔር ለራሱ የቀደሰውን ሌላ ሊጠቀምበት ይችላል። በምንም ተአምር እንጣላለን፣ አንጣልም፣ እንተዋለን፣ አንተውም። ለምን ይተውናል? አንዳንድ ዕቃዎች አሉ በዕለት ዕለት ህይወታችን ዘወትር ሳናቋርጥ የምንጠቀምባቸው። ነገር ግን ደግሞ አንዳንድ ዕቃዎች አሉ ወገኖቼ አስፈላጊ በሆነ ወቅት የምንጠቀምባቸው። ለምሳሌ በቤታችን ትልልቅ ድስቶች ቢኖሩ የድግስ ጊዜ ናቸው። ደግሞ ትንንሽ ድስቶች ቢኖሩ የዕለት ዕለት መጠቀሚያዎች ናቸው። ስለዚህ ነው እግዚአብሔር ቃል እንደሚናገረው ወገኖቼ ሆይ የተተውን አይደለም በእግዚአብሔር ፊት። አንዳንድ ጊዜ ህይወታችን እንደዛ ሊመስለን ይችላል። ወገኖቼ ሆይ ካላገለገልን፣ እንደው እሳት በሰውነታችን ካላለፈ፣ ሞቅ የሚል ነገር ካልተሰማን እግዚአብሔር የተወን፣ የተረሳን፣ የታለፍን ሊመስለን ይችላል። ነገር ግን ክርስትና በእሱ አይለካም። በምንድን ነው የሚለካው? ለእግዚአብሔር በሆንበት ነው የሚለካው። መለኪያው የማንን ወገኖች ሆይ? አዎ ለራሱ ቀደሰን። አዎ የእሱ ንብረት ነን። የእሱ ንብረት ስንቀመጥ የእሱ ንብረት ነን። ስንነሳ የእሱ ነን። ስንወጣ ስንገባ የእሱ ንብረት ነን። ሌላ መለኪያ አለው? ሌላ መለኪያ የለውም። ወገኖች ሆይ አንተ የኔ ነህ፣ በስምህ ጠርቼሃለሁ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ይህን ነው መጽሐፍ ቅዱስ የሚናገረው። ስሙ ለዘላለም ብሩክ ይሁን። ወገኖች ሆይ እንግዲህ ጴጥሮስም የሚናገረው ይሄ ነው። ወገኖቼ እሱ ቅዱስ ሰው እንደሆነ ያው ከዘሌዋውያን ምዕራፍ 19 ነው የወሰደው። እናንተ ደግሞ ቅዱሳን ሁኑ ይላል። በሌላ አንጻር እዛው ዘሌዋውያን ላይ ልመለስና ቅድስና የእግዚአብሔር መሆን ብቻ ሳይሆን ወገኖች ሆይ ደግሞ የእግዚአብሔርን ባህሪ መካፈል ጭምር። ወገኖች አንዳንድ ጊዜ ስለ ቅድስና ስናስብ የኃጢአትን ሐሳብ መተው ወገኖቼ ከኃጢአት መራቅ ትክክል ነው፣ ልክ ነው። ሰውነትን፣ ነፍስን፣ ስጋን ከሚያረክስ ራሳችንን እያነጻን ቅድስናን ፍጹም እናድርግ ተጽፏል እንዳነበብኩት። እግዚአብሔርን እጅግ አድርገን እናመሰግናለን። ነገር ግን አንዳንድ ሰው ወገኖቼ የኃጢአት ሐሳብ በአይምሮ ሲተላለፍ፣ የኃጢአት ስሜት በደካማ ስጋው ላይ ሲከሰት እንዴት አድርጎ እኔ ቅዱስ ነኝ ብሎ ራሱን ይጠራል? ቅዱስ ነኝ ለማለት ይፈተናል ወገኖቼ። ምክንያቱም ቅዱስ ብሎ ሲታሰብ ምንም እንከን የሌለው፣ ፈጽሞ እንከን የሌለው አድርገን ነው የምንወስደው። ልክ ነው፣ እሱም ነው ነቀፋ የሌለበት ማለት ነው ቅድስና። ነገር ግን እንደኔ እንደናንተ አይነቱ ሰው ወገኖቼ ሆይ የኃጢአት ሐሳብ፣ የማይፈልገው ሐሳብ በአይምሮ ሲሽከረከር፣ የማይፈልገው ስሜት በሰውነቱ ላይ ሲመላለስ ራሱን ቅዱስ፣ እኔ ቅዱስ ነኝ ብሎ ለመቀበል ያቅተዋል። እግዚአብሔርን እጅግ አድርገን እናመሰግናለን። ቅድስና በሰው የተደረገ ሳይሆን በራሱ በእግዚአብሔር የተደረገ፣ የሚቀድሰን እሱ ነው። የቀደሰን እሱ ነው። ወገኖቼ የለየን እሱ ነው። የራሱ ያደረገ እሱ ነው። የወሰነን እሱ ነው። የእሱ ብቻ ያደረገ እሱ ነው። እሺ ይሄ ሁሉ ሆነ። ነገር ግን አንዳንድ ጊዜ እሺ ሐሳባችን ተበላሸ ወገኖች ሆይ፣ እንደገና ደግሞ ስሜታችን ደግሞ የማንፈልገው ሆነ። እንዴት አድርገን ነው በእነዚህ ሁሉ አልፈን እኔ ቅዱስ ነኝ፣ እኔ ንጹሕ ነኝ፣ እኔ እግዚአብሔር ነኝ ልንል የምንችልባቸው እንዴት ናቸው ብለን ልናነሳ እንችላለን። ልክ ነው ወገኖች ሆይ፣ መጽሐፍ የሚለው በዘፍጥረት ምዕራፍ 6 ሰው ከታናሹ ጀምሮ ልቡ ምኞቱና ወገኖች ሆይ ሐሳቡ ክፉ ነው ይላል እግዚአብሔር ቃል። ምንድን ነው ክፉ? ሐሳቡና ምኞቱ፣ የልቡ ምኞት ደግሞ ሐሳቡ ከታናሽነቱ ጀምሮ ክፉ ነው ብሎ እግዚአብሔር ተናግሯል። ጌታ እናመሰግናለን። ወደዚህ ነጥብ እንምጣ። ልክ ነው ወገኖች ሆይ፣ የልብ ምኞት ክፉ ነው። ምኞት ማለት በሐሳብ ደረጃ በአእምሯችን የመጣነውን ወገኖች ሆይ ቦታ ሰጠነው ማለት ነው፣ ተጫወትነው ማለት ነው ወገኖቼ፣ ፈለግነው ማለት ነው። ነገር ግን ሰው የትኞቹም ሐሳቦች በአእምሮ በሚያልፉ ሁሉ ተጠያቂ ነው አይደለም። ነገር ግን ያን ሐሳብ ሆን ብሎ እሱ ሲያፈልቀውና የራሱ ሲያደርገው ግን በደለኛ ነው። አንዳንድ ጊዜ የማንፈልጋቸው ሐሳቦች በአእምሯችን ይከሰታሉ። የእኛ እንዳልሆኑ ለመግለጥ ለምሳሌ በቤታችሁ የሚመጣው አቧራ ወይም በልብሳችሁ ላይ የሚራገፈው አቧራ መርጣችሁ ያመጣችሁት አይደለም። የእናንተ እንዳልሆነ እንዳልተቀበላችሁት ለመግለጽ ታራግፉታላችሁ። ሐሳብም እንደዚህ ሐሳብ የኛ ካልሆነ ወገኖች ሆይ እናራግፈዋለን። እናውቃለን፣ ሐሳብ ይመጣል። ምን እንላለን? እናራግፈዋለን፣ እንቃወመዋለን። እግዚአብሔርን እጅግ አድርገን እናመሰግናለን። በሌላ አንጻር የተለያዩ ስሜቶች ሊኖሩን ይችላሉ። እነዚህን ደግሞ በመንፈስ ቅዱስ እንገዛቸዋለን። ታዲያ እነዚህ ስላለፉብን በደለኞች ነን አይደለም? እህቶቼና ወንድሞቼ፣ አሁንም እነዚህ እንኳን እያሉ ቅዱስ ነኝ ንጹሕ ነኝ ማለት እንችላለን። ለምን? ፈቃዳችን ለእግዚአብሔር ስለሆነ፣ የልባችን ፈቃድና ምርጫ እግዚአብሔር ስለሆነ፣ በእኛ ፈቃድ ውስጥ አመፅ ከሌለ እህቶቼና ወንድሞቼ፣ የሚያረክሰን የልብ ምኞት ከሌለ ንጹሐን ነን። እግዚአብሔርን እጅግ አድርገን እናመሰግናለን። እነዚህ ሁሉ ነገሮች እያሉ አዎ ሮሜ 6 ቁጥር 11 መጽሐፍ የሚነግረን ለኃጢአት ሙታችሁ፣ ለኃጢአት ሙታችሁ፣ ለዚህ በአእምሯችን ለሚመጣው ሐሳብ ደግሞ ለሚሰማን ለኃጢአት ሙታችሁ ለጽድቅ ሕያዋን እንደሆናችሁ ራሳችሁን ቁጠሩት ብሎ መጽሐፍ ቅዱስ ይናገራል። ራሳችሁን እንደዚህ አድርጋችሁ ቁጠሩት። ይህም ብሎ መጽሐፍ ቅዱስ ይናገራል። አዎ፣ እንደዚህ አድርገን ራሳችንን ከቆጠርን ወገኖች ሆይ ከቅድስናው አልጎደልንም። ትክክል ነው። አሁንም ቅዱሳን ነን ማለት ነው። እንግዲህ በሮሜ መጽሐፍ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ቃል የሚናገረው በሮሜ ላላችሁ ቅዱሳን ልትሆኑ ለተጠራችሁ፣ ማንም ይቀድስ ወገኖቼ፣ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 እንዳልኩ ለቆሮንቶስ ለነዛ ለተበላሹ ሰዎች እንዳለ በአምላካችን መንፈስ ታጥባችኋል፣ ጸድቃችኋል፣ ተቀድሳችኋል ብሎ የሚናገር የሚያጥበው የእግዚአብሔር መንፈስ ከሆነ የሚያጸድቅ እግዚአብሔር ወገኖቼ ወይ የሚቀድስም እግዚአብሔር ነው ማለት ነው። ልክ ዮሐንስ ወንጌል ምዕራፍ 17 ጌታ እንዳለ፣ እግዚአብሔር የተመሰገነ ይሁን። ወገኖች ሆይ ጌታ እንዳለ አባት ሆይ እኔ ስለ እነሱ ራሴን እቀድሳለሁ አለ። ወገኖች ሆይ ስለዚህ ቀደሰን ጌታ። አዎ የቀደሰን የለየን እሱ ነው። ስሙ ለዘላለም ብሩክ ይሁን። በሱ ችሎት ነው ቅዱሳን ይሁን። በሱ ችሎት ወገኖቼ፣ የእሱ ችሎት ኃጢአትን ሰርተን እንደማናቅ አድርጎ በክርስቶስ ቤዛነት በኩል ተቀበለንና ጻድቃን ናችሁ ቅዱሳን ናችሁ አለን። ዛሬ ለምንድን ነው ይህም ማንሳት ያስፈልጋል? ብዙ ሰዎች በሕይወታቸው ላይ ሰይጣን አቅም እንዳለው አድርገው ያስባሉ። አቅም እንዳለው ወገኖቼ፣ የፈቀደውን ሊያደርግ እንደሚችል፣ ቤታቸውን ሊደፍር እንደሚችል፣ ንብረታቸውን እንደፈለገ ማድረግ እንደሚችል፣ በእነሱ ላይ ወገኖቼ ወይ አቅም እንዳለው በሰውነታቸው ላይ ይህንን ያስባሉ። አንዳንድ ትምህርቶችም አሉ እህቶቼና ወንድሞቼ፣ የተቀደሰውን ሕዝብ በእምነት ጉድለት ወገኖቼ ከቅድስናው ለእግዚአብሔር ከሆነበት የሚያጎሉ አስተምሮቶችም አሉ። ነገር ግን የእግዚአብሔር ሕዝብ የተቀደሰው ሕዝብ ወገኖች ወይ በጠላት የማይደፈር ጠላት የማይጠቀምበት የእግዚአብሔር ንብረትና ዕቃ ነው። ወገኖች ሆይ የእግዚአብሔር ዕቃ ነው። እግዚአብሔር አምላካችንን እናመሰግናለን። እንግዲህ ወገኖቼ በዚህ ቅድስና ውስጥ ስናልፍ ይሄን ቅድስና የኛ ሲሆን ወገኖቼ ሆይ እግዚአብሔር የተመሰገነ ይሁን። ሰይጣን በእኛ ላይ አቅም የለውም፣ ንብረት የለውም። ለዚህ ነው እንግዲህ ሉቃስ ምዕራፍ 5 ላይ ጌታ ወደ ጌርጌሶን ሲመጣ እንግዲህ ነግሬያቸዋለሁ። እየጾመ እየጸለየ በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ ተሞልቶ የምወድ ልጅ አንተ ነህ፣ በአንተ ደስ የሚለኝ ተብሎ ይሄ ድምፅ መጥቶለት ሰይጣን አጠገቡ ቆሞ ይፈትነው ነበር። እንዴት? በመንፈስ ቅዱስ የተሞላው ኢየሱስ፣ ኃይል የለበሰው ኢየሱስ፣ ከእግዚአብሔር ምስጋና የተቀበለውን ኢየሱስ የምወድ ልጅ አንተ ነህ፣ በአንተ ደስ የሚለኝ የሚለው ድምፅ በመጣለት ጊዜ ክብርም ምስጋናም ከአባቱ ዘንድ ተቀብሏል። ራሱን አላከበረም። የምወድ ልጄ በአንተ ደስ የምሰኝበት ብሎ ያለው ያከበረው እግዚአብሔር ግን እንዲህ ሆኖ ጠላት አጠገቡ ይፈትነው ነበር። ወገኖቼ ይፈትነው ነበር። ደግሞ ደግሞ ፈተነው፣ መቅደስ ላይ አወጣው፣ ፈተነው፣ የዓለምን መንግስታት ክብር አሳየው የሚለውን ተጽፎ መቼ ነው አቅም ያጣው? በመገዛት ወገኖቼ ቅዱስ በመሆኑ በተገለጠበት ግን መቆም አልቻለም። ፈተነው። ከዛ በኋላ በምንም ተአምር እህቶቼና ወንድሞቼ አልቻለም። በሄደበት ቦታ ምን ይላል? ቅዱሱ የእግዚአብሔር ልጅ ማን እንደሆንክ አውቄሃለሁ ይለው ጀመር። እህቶቼና ወንድሞቼ በእኔና በእናንተም ሕይወት ይሄ ነው። አዎ በቅድስና ለእግዚአብሔር በመሆን ማለት ነው። ለእግዚአብሔር በመሆን በተገለጥንበት መቆሚያ የለውም፣ ሊቆም አይችልም። በራሴ መጣ፣ በጀርባዬ ዞረ፣ እንዲህ አደረገኝ ልንል አንችልም። የለማ ያ መብት የለውም ካልዋሸን በስተቀር ወገኖች ሆይ ልክ ነው። ጌታን እንግዲህ ቆሞ ፈተነው ብያቸዋለሁ። ነገር ግን ወገኖቼ በነገር ሁሉ ተፈትኖ በተገለጠበት ግን ሊቆም አልችልም። ሉቃስ 5 ወገኖቼ ወይ ማርቆስ 5 ይቅርታ፣ ወደ ጌርጌሶን በሄደ ጊዜ በክፉ መንፈስ የታሰረ ሰው፣ ድንጋ ሰውነቱን የሚፍቅ ሰው፣ በሰንሰለት ሲያስሩት ሰንሰለቱን የሚበጣጥስ ሰው ጌታ ብቅ ሲል አልቻለም፣ አልቻለም። ቅዱሱ የእግዚአብሔር ልጅ አለ። በቃ አንተ ቅዱስ የእግዚአብሔር ቅዱስ ወድቆ ሰገደለት ብሎ መጽሐፍ ቅዱስ ይናገራል። ጌታን እጅግ አድርገን እናመሰግናለን። ልንጾም እንችላለን፣ ልንጸልይ እንችላለን። እነዚህ በጣም አስፈላጊ ነገሮች ናቸው እህቶችና ወንድሞች። ትንሽ መገዛት በህይወታችን ውስጥ ከሌለ ግን ጥቅም የለው ወገኖች፣ ጥቅም የለው። ምክንያቱም ጠላትን የመምታት ኃይል የለውም፣ አቅም የለውም። ለምን? አለመገዛት በህይወታችን ስላለ። እግዚአብሔር የስርዓት አምላክ ነው ስንል ወገኖች ሆይ order አለ ማለት ነው። የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው፣ የክርስቶስ ራስ ደግሞ እግዚአብሔር ነው ማለት ነው። የስርዓት አምላክ ከስርዓት ውጭ አይደለም ወገኖች ሆይ የጨለማውን ዓለም የምንመታው አቅሙን የምናሳጣው በዚህ እውነት በተገለጥንበት ነው ወገኖች ሆይ። ታዲያ በዚህ እውነት ስንገለጥ የተጣልንን? No, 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 no፣ በምንም ተአምር የተጣልን አይደለም እህቶችና ወንድሞች። አቅም አለው ሌላው? በፍጹም። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር የእሱ የሆኑትን ይጥላል? No። ከማንጣልበት ነገር አንዱ የእግዚአብሔር መሆናችን። ሰው በቅድስና የተጣለ አይደለም። ለምሳሌ አንዳንድ ጊዜ አልማዝ ሊኖራችሁ ይችላል፣ ጌጥ፣ የአልማዝ ጌጥ ወገኖቼ፣ ግን ይህን ሁል ቀን አታደርጉትም መቼም እና ይህንን የከበረ ነገር ለከበረ ቀን ልትጠቀሙበት ትችላላችሁ ወገኖቼ ሆይ ቅድም እንዳልኩ አንዳንድ ሰው ትቶኛል እግዚአብሔር፣ በቃ ጌታ ትቶኛል፣ በቃ ፍርዴ ከእግዚአብሔር አልፋለች፣ እግዚአብሔር ረስቶኛል። ምክንያቱም ከኔ ጋር ቢሆን ገዲዮን እንዳለው ለምን ጸሎት ያልተሰማ፣ ለምን ትዳሬ በዚህ ሲያልፍ፣ ልጆቼ በዚህ ሲያልፉ፣ ጤናዬ በዚህ ሲያልፍ፣ በዚህ ሁሉ ጠላት እንዲህ ሲያደርግ ለምን ተወኝ ሊል ይችላል ወገኖች ሆይ። ነገር ግን እውነት ነው፣ እግዚአብሔር የቀደሰውን ጥሎ አያውቅም ወገኖቼ። የእሱ ያደረገውን ጣለ ማለት እግዚአብሔር የዘላለም ሐሳቡን የማይታጠፍ ሐሳቡን ጣለ ማለት ነው። የማይታጠፈውን ዓለም ጣለ ማለት ነው። ምክንያቱም እኛ የተቀደስነው በድንገት አይደለም፣ በዘላለም ሐሳብ ከልቡ በወጣ ነገር ወገኖች ሆይ በዘላለም ሐሳብ እግዚአብሔር ቀደሰን። ይሄ ደግሞ የእግዚአብሔር ታማኝነት በሕይወታችን መገለጫ ነው። ለምን? ላይጥለን ላይተወን የእሱ ታማኝነት መገለጫ ነው። አዎ፣ እግዚአብሔር የቀደሰው ለእሱ የለየውን አይጥልም፣ በፍጹም አይተውም፣ ትቶም አያውቅም። እግዚአብሔርን እጅግ አድርገን እናመሰግናለን። በእርግጥ አንዳንድ ጊዜ ወገኖች ሆይ አሞጽ መጽሐፍ ምዕራፍ 3 የእግዚአብሔር ቃል እንደሚናገር እናንተን ከምድር አሕዛብ ይልቅ ለይቼ ብቻችሁን ስላወቅኳችሁ በኃጢአታችሁ በቀላችኋለሁ ይላል። ወገኖች ሆይ ለምንድን ነው የሚቀጣ የሚበቀለን? የእሱ ስለሆን፣ ያልተጣልን ስለሆን፣ ያልተተውን ስለሆን፣ የማንተውና የማንጣል ስለሆን እንቀጣለን። የማንጣልና የማንተው ስለሆን አንዳንድ ነገሮች ይሰለጥኑብናል። ለምን? ወደ እሱ እንድንቀርብ ፊቱን እንድንፈልግ። ሕዝቅያስን የሚያህል ሰው በተለይ ሁለተኛ ዜና ሕዝቅያስ ታበየ ይላል፣ ሰናክሬም መጣበት ይላል። ዝቅ ብሎ ሕዝቅያስ ታበየ ይላል። ሕዝቅያስ ሰናክሬም መጣ። ወገኖች ሆይ ሕዝቅያስ ታበየ። አዎ፣ በሰሜኑ ግዛት 19 ነገስታቶች ነግሰዋል። ሁሉም አመፀኞች ናቸው። ሁሉም ህዝቡን ወደ እግዚአብሔር አልመለሱም። ታላላቅ ነቢያቶች ሰጥቷቸዋል። በሰሜናዊ ግዛት የእስራኤል ግዛት ማለት ነው። እነ ኤልያስን የሚያህል፣ እነ ኤልሳን የሚያህል፣ ሌሎችም እነ አሞጽን የሚመስል ወገኖች ሆይ ሌሎችንም እነ እብድዩ የሚባል እነዚህም ሁሉ ሰጥቷቸዋል። ነገር ግን አልተመለሱ። ስለዚህ ያልተጣሉ ስለሆኑ እግዚአብሔር አሳልፎ ለአሦር ነገስታት ወገኖችን ቀጣቸው። ነገር ግን ምን ይላል ታዲያ? የመጣል አይደለም እንዴ? ምን ማለት ነው? ፈልሶ ተጣሉ አይደለ እንዴ? እንዴት ነው ትሉኝ ይሆናል። አይደለም። ለምን? አሞጽ የሚለው እንደዚህ ነው። የእስራኤልን ዘር በወንፊት እዘራለሁ ይላል። ከዛ ግን አንዲት ቅንጣት አትወድቅም። ታዲያ ይሄ መጣል ነው? አይደለም።
መረሳት ነው? አይደለም ወገኖች ሆይ፣ መረሳት አይደለም። ቢረሱ ነው አይደለም ወገኖቼ። እግዚአብሔር ሲረሳን ምንድን ነው የሚያደርገን? ሲጥለን ለልባችን ፈቃድ ይሰጠናል። ሰው ተጣለ ማለት ለልቡ ፈቃድ ተሰጠ ማለት ነው። የፈለገው እንዲያደርግ። ሲቀጣ አይደለም ሰው የተጣለው ወገኖቼ፣ ወደ እግዚአብሔር የሚያስጠጋው ነገር ሲለቀቅበት አይደለም ሰው የተጣለው፣ ለልቡ ፈቃድ ሲሰጥ እንደፈለግኩን ሲባል ያን ጊዜ መጣሉ እሱ። እህቶቼና ወንድሞቼ፣ ታዲያ ይህንን አሳልፎ እግዚአብሔር ሰጥቶ የራሱን ሕዝብ ወደ ሩቅ እንዲማረኩ አድርጎ እንዴት ነው እንደዚህ የሚባለው? ልክ ነው። በወንፊት ይዘራሉ፣ ከዛች ግን አንዲት አትወድቅም። ለምን መሰላችሁ? የሰሜኑ ግዛት የደቡብ ግዛት፣ ስለ ቅድስና ነው የምናገረው፣ ስለ ወገኖቼ ስላለመጣል ወገኖቼ ይደባደቡ ነበር። አሕዛብ እየቀጠሩ ይደባደባሉ። በተለይ ወገኖቼ ሰሜናዊ ግዛት ከአሦር ጋር ከሞዓብ ጋር ይተባበርና ደቡቡን ይሁዳ ሊደበድብ ይሞክራል። ደቡቡም ደግሞ እንዲሁ ሰሜኑን ይሞክራል እና ሜስያስን የመሰለ ንጉስ ሰሜናዊውን ግዛት ለመግዛት ወደ ለመደብደብ ጦርነት ገጥመዋል። ነገር ግን እግዚአብሔር ምን አለ? ሁለት በትር አየ። ወገኖቼ ሆይ፣ ይሁዳ የይሁዳ በትር፣ የሰሜኑ ግዛት በትር። ምን አደረገ እግዚአብሔር? ወገኖቼ ሆይ፣ ላይኛውን ሰሜኑን ክፍል ወገኖቼ ሆይ መጀመሪያ አስማረካቸው። ቀጥሎ ደግሞ ታቹን አስማረከ። መጨረሻ ምን አላቸው? ወገኖቼ ሆይ፣ ሁለቱም በትር ሰበረና አንድ በትር አንድ ህዝብ ሆነው መለሳቸው። ወገኖቼ ሆይ፣ ይሄ መደባደቡ ቆመ ቆመ። ይሄ አንዱ በአንዱ መነሳት ተሰበረ። አዎ፣ ምናሴ በኤፍሬም ኤፍሬም በምናሴ ላይ ብትር አያነሳም ይላል። ከሁለቱ ብትሮች ሰብሬ አንድ በትር ብቻ አድርጊያቸዋለሁ። አንድ በትር ሆኖ አንድ ህዝብ ሆኖ ሲመለስ እንመለከታለን። ታዲያ ይሄ መጣል ነው? No, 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 no፣ መጣል አይደለም። አንዳንድ ጊዜ የመጣልን መጣል የሚባለውንና እግዚአብሔር በመጽሐፍ ቅዱስ መጣል የሚለው አይገጣጠምም። ወገኖች ሆይ፣ እኛ መጣል የምንለው እግዚአብሔር ገንዘብ ሊያደርገን በሚያሳልፈን ሲያሳልፈን መጣል ይመስለናል። መጣል እሱ አይደለም እህቶችና ወንድሞቼ። መጣል ማለት ለልብ ፈቃድ አልፎ መሰጠት። ወገኖቼ ሆይ፣ ይሁዳን እንዳለው በዮሐንስ ወንጌል ምዕራፍ 13 ሐሳብ በይሁዳ ገባ ይላል። በልብህ ያለውን አድርጋለሁ፣ በልብህ ያለውን ፈጥነህ አድርገዋል። ያን ጊዜ ሰይጣን ገባበት ይላል። ያን ጊዜ ወጥቶ ሄደ። ሌሎቹ ደቀ መዛሙርቶች አንድ ነገር ግዛ ወይ ደግሞ ለድሆች ስጥ ብሎት ነው ብለው ማሰብ ጀመሩ። እህቶችና ወንድሞች፣ ነገር ግን እሱ የሄደው ጌታ ሊሸጥ ለምን? ለልቡ ፈቃድ ተሰጥቷል። ይሄ ነው ወገኖች። ነገር ግን መቀጣት፣ በተለያዩ ነገሮች ማለፍ መጣል አይደለም። እህቶችና ወንድሞቼ፣ እግዚአብሔር ስላልጣለን ስለማይጥል ለዚህ ነው ወገኖቼ ወይ እስራኤልን ሕዝብ ጣላቸው ነው አልጣላቸው። ሐዋርያው ጳውሎስ በሮሜ 11 መጽሐፍ ይናገራል። ጣላቸው ነው ይላል። No, no, no፣ አልጣላቸው። መልሶ በክርስቶስም ማለት ነው፣ በአዲስ ኪዳን ታሪክ ማለት ነው ወገኖቼ አልጣላቸው። መልሶ ደግሞ ወገኖቼ አዎ የራሳቸውን ጽድቅ ሲፈልጉ የእግዚአብሔርን ጽድቅ ስላልፈለጉ ወድቀዋል። መዳን በእምነት ስለሆነ ወድቀዋል። ነገር ግን እግዚአብሔር በምርጫው አይሳሳትም። ስላልተሳሳተ መልሶ ያገባቸዋል። ዘመኑ ረጅም ነው፣ ግን ለእግዚአብሔር አይደለም ዘመኑ የረዘመው ለሰው ነው። ስለዚህ ተጥለዋል፣ አልተጣለም። እህቶቼና ወንድሞቼ፣ ስለዚህ እግዚአብሔር ቀደሰ ማለት በማንጣልበት መጣል የሚባል ታሪክ በሌለበት መንገድ የእሱ ሆንን ማለት ነው። እግዚአብሔር ይጥላል አይጥልም፣ ግን ይቀጣል ይቀጣል፣ ግን ወደ ራሱ ያስጠጋል። አዎ ቅዱስ ስንሆን ንጹሕ ስንሆን ሌላው ነገር በሙሉ እኛን የሚነካ እግዚአብሔርን የነካ ያህል ይቆጠራል። ከመስመር ስንወጣ ግን ወገኖች ሆይ እኛን የሚያስጠጋ ሁሉ የእግዚአብሔር አገልጋይ ይባላል። ይህ በጣም አደገኛ ነገር ነው። ለምንድን ነው የሆነው? ስለማንጣል፣ እግዚአብሔር ሊጥለን ስለማይችል ወገኖች ሆይ ከኛ ጋር ኪዳን ስላለው ይሄ ኪዳን ስለማይፋቅ እንጸልያለን። እህቶቼና ወንድሞቼ ምናልባት በተለያየ መንገድ ስታልፉ እግዚአብሔር የተዋችሁ የጣላችሁ፣ ምናልባት የምታልፉባቸው የሚጎረባብጡ ነገሮች ግራ ያጋቧችሁ ሰዎች ብትኖሩ ወገኖቼ ሆይ እንጸልያለን። አይኖቻችንን ጨፍነን ወደ እግዚአብሔር እንጸልያለን። እግዚአብሔርን እጅግ አድርገን እናመሰግናለን።
ስሙ ለዘላለም ብሩክ ይሁን። እህቶቼና ወንድሞቼ